ባለፉት 9 ወራት ብቻ 2700 ሰዎች በትራፊክ አደጋ ሕይወታቸው ማለፉን የመንገድ ደህንነትና መድን ፈንድ አገልግሎት አስታውቋል። አገልግሎቱ ባለፉት 9 ወራት በመላ አገሪቱ 2700 ሰዎች ሕይወታቸው ሲያልፍ 1.7 ቢሊዮን ብር በላይ ንብረት መውደሙንም አስታውቋል። ባለፉት 9 ወራት በ288 ሺህ ተሽከርካሪዎች ላይ የዲሲፕሊን እርምጃ ተወስዶ ግማሽ ቢሊዮን ብር ለመንግስት ገቢ መደረጉንም ነው የአገልግሎቱ ዋና ስራ አስፈጻሚ ጀማል አባሶ በመግለጫቸውም ያመለከቱት። የትራፊክ አደጋ መበራከት ምክንያት በማድረግም ከግንቦት 30 እስከ ሰኔ 25 ቀን 2015 ዓ.ም ሶስተኛ ዙር የንቅናቄ ስራና የመንገድ ላይ ቁጥጥር እንደሚደረግም ተገልጿል። በዋናነት ከፍተኛ ጉዳት በሚደርስባቸው በአዲስ አበባና ድሬዳዋ ከተማ አስተዳደሮች፣ በሸገር መውጫ አምስት መንገዶች፣ በአማራ ደቡብና ሌሎች ክልሎች ንቅናቄው እንደሚካሄድም ተመልክቷል። የህዝብ ትራንስፖርት ማህበራት፣ የመንግስት ተቋማትን ጨምሮ በአጠቃላይ ስምሪት የሚሰጡ አካላት የተሽከርካሪዎችን የቴክኒክ ደህንነት እንዲያረጋግጡም ነው የተጠየቁት። ንቅናቄው ከፍተኛ ቦታ ይሸፍናል የተባለ ሲሆን ከፍጥነት ወሰን በላይ ማሽከርከር፣ ጠጥቶ ማሽከርከር፣ ከታሪፍ በላይ መጫንን ጨምሮ ሌሎች የቁጥጥር ስራዎች እንደሚደረጉም ነው የተነሳው። ዘገባው የፍቅርተ ከበደ ነው።